በዘመናዊ እግር ኳስ ጎቾን ያክል አዝናኝ እግር ኳስ የተጫወተ ባለፉት ዓመታት መመልከት አልተቻለም ቢባል ማጋነን አይሆንም። እሱ የእግር ኳስ ውበት ነው። እግር ኳስን የማይወዱ ሁሉ በፍቅሩ የወደቁለት የእግር ኳስ ምትሃተኛ፣ በእግር ኳስ የደነሰ በኳስም የዘነጠ ቢኖር እርሱ ሮናልዲንሆ ጎቾ ነው። የመጀመሪያ የክለብ ፕሮፌሽናል ጨዋታውን በኮፓ ሊበርታዶስ በግሪሚዮ መለያ ያደረገው ጎቾ በግሪሚዮ 3 ዓመታትን ካሳለፈው በኋላ ለ5 ዓመት የሚያቆየውን ኮንትራት በመፈረም ፓሪስ ሴን ዠርመን ተቀላቀለ። የእግር ኳስ ጥበበኛው ከ3 ዓመት የፓርክ ደ ፕሪንስ ቆይታ የበርካታ ሀገሩ ልጆች ማረፊያ ወደ ሆነችው ስፔን አመራ። ከስፔንም የካታላኑ ክለብ ባርሴሎና የሮናልዲንሆ ምርጫ ሆነ። ከፈረንጆቹ 2003 ጀምሮ የዓለም አይኖች ሁሉ ሮናልዲንሆና ባርሴሎና ላይ አረፈ። በጎልማሳው አሰልጣኝ ፍራንክ ራይካርድ የሚመራው ባርሴሎና ሮናልዲኒሆን በገባበት ዓመት የላሊጋ ዋንጫ ባያነሳም በግሉ በርካታ ሽልማቶችን አግኝቷል። ከአንድ ዓመት የስፔን ቆይታ በኋላ ላሊጋን ለተከታታይ ዓመት ሲያሸንፍ በ2005 የሶስትዮሽ ባለድልም ሆነ። በዚሁ ዓመት የቼልሲውን ፍራንክ ላምፓርድን በመብለጥ አልፋና ኦሜጋ የሆነችውን ባለንዶርን አሸነፈ። ባለንዶር ያሸነፈ አራተኛው ብራዚላዊም ሆነ። በካታላን በቆየባቸው 5 ዓመታት የባርሴሎና ባላንጣ ደጋፊዎች ሳይቀር ለምትሃተኛው የክፍለ ዘመናችን ኮከብ ቆመው አጨብጭበዋል። ይህ ዓመት የጎቾ ብቃት የላቀ ደረጃ ላይ የደረሰበት ወቅትም ነበር። እግር ኳስን የማይወዱ ሁሉ በእግር ኳስ ፍቅር የወደቁለት ኮከብ በባርሴሎና ቤት ነገሰ። ነግሶም አልቀረ ዝናው በዓለም ናኘ። በየጨዋታውና በልምምድ ቦታ በሚያሳየው እንቅስቃሴና ቄንጠኛ ጎሎቹ የአድናቆት ቃላት ሊገኙለትም አልቻለም። ብዙዎችም በውብና በዳንሰኛ እግር ኳስ ክህሎቱ ሱሰኛ ሆኑ። በባርሴሎና ቤት የአምስተኛው ዓመት ቆይታ ግን ጉዳትና ሌሎች ምክንያቶች ተደማምረው ኮከቡ ለክለቡ በቂ ግልጋሎት ሊሰጥም አልቻለም። በልምምድ ቦታ መቅረት አበዛ። ጥበበኛ እግሮቹም ኳስና መረብን ማገናኘት አልቻሉም። ሰውነቱም እንደቀደሙት ዓመታት ሊሆኑለት አልቻለም። በዚህ ጊዜ ነበር ዮአን ላፖርታ ሮናልዲኒሆን ክለብ እንዲፈልግ ያረዱት። የባርሴሎናና የሮናልዲኒሆ የ10 ቁጥር ጋብቻ ሰማንያው ተቀደደ። ሐምሌ ወር 2008 ላይ ስፔንን ለቆ ጣሊያን ደረሰ። በኤሲ ሚላንም 3 የውድድር ዓመታትን በሎምባርዲያ ባህር ዳርቻዎች አሳለፈ። ጣሊያንም በቃኝ አለ። ወደ ሀገሩ በረረ። ፍላሚንጎና አትሌቲኮ ሚኔሪዮ ከዛም ሜክሲኮ ኩሬርቶ እግር ኳስ ክለብ ማረፊያው አደረገ። ግን በዛም አልቆየ፣ ዳግም ወደ ትውልድ ሀገሩ ብራዚል ተመለሰ። ፍሉሜንሴም ማረፊያው ሆነች። የፕሮፌሽናል እግር ኳስ ሕይወቱ ማብቂያም በፍሉሜንሴ ታወጀ። ሮናልዲኒሆ ዓለም ዋንጫ፣ ኮፓ አሜሪካ፣ ሻምፒዮንስ ሊግ፣ ላሊጋ፣ ሱፐር ካፕ፣ ኮንፌዴሬሽን ዋንጫ፣ ኮፓ ሊበርታዶስን ያሸነፈ ብቸኛው የዓለማችን ተጫዋች ነው። ከማራዶና እስከ ሊዮኔል ሜሲ፣ ከፔፕ ጋርዲዮላ እስከ ዮአን ላፖርታ፣ ከሚኬል አርቴታ እስከ ዴቪድ ቤካም፣ ከዚነዲን ዚዳን እስከ ሩድ ቫን ኒስተልሮይ ያሞካሹት በእግር ኳስ ምንም ያልቀረው ልቅም ያለ ምርጥ ተጫዋች ብለው የመሰከሩለት፣ ሲያሸንፍም ሲሸነፍም ፈገግታ ፊቱ ላይ የማይጠፋው ከጠንካራዎቹ እግር ኳስ ተጫዋቾች አንዱ፣ የምንጊዜም አሸናፊ፣ ግቦቹ፣ ድሪብሎቹ፣ የኳስ አያያዙ ቄንጠኛ የሆኑለት ሮናልዲኒሆ ታሪክ ከሰራበት እግር ኳስ ባልተጠበቀና ባልታሰበ መንገድ ድንገት ታይቶ እንደሚጠፋ ጉም ከነ ምርጥ ብቃቶቹ እግር ኳስን ዳዴ ባለባት ብራዚል ማብቂያውንም በዛው በብራዚል አደረገ። ባርሴሎናን ከለቀቀ በኋላ አኬር አልገባለት አለ። ዝናን ተከትለው ከመጡት የዓለም መሰናክሎች ጋር ትግል ገጠመ። እግር ኳስን እንዳላሸነፈ የዝናን መሰናክሎች ግን ማሸነፍ አልቻለም። ጭፈራ ቤቶች፣ መዝናኛ ቦታዎችና መጠጥ ብቃቱ ላይ ፈተና ሆኑበት። መዝናናትን አብዝቶ መውደዱ የሚወደውን እግር ኳስ አሳጣው። እግር ኳስን ያስደሰታት ዳንሰኛው ሮናልዲኒሆ ድንገት ታይቶ ድንገት ጠፋ። ብዙዎች እየናፈቁት ሳይጠግቡት ተለያቸው። ጓደኞቼ ጎሎቼ ሳይቀሩ ይናፍቁኛል አለ። ግን ረፍዶ ነበር። ዘወትር በማይጠፋው ፈገግታው ታጅቦ ራሱ ተዝናንቶ በርካቶችን ያዝናናው ሮናልዲኒዮ ዴ አሲስ ሞሬራ ሳይጠገብ የደበዘዘው እግር ኳስ ዳንሰኛ ከ5 ዓመት በፊት በሐሰተኛ የዝውውር ሰነድ ምክንያት በፓራጓይ 5 ወራትን በእስር ካሳለፈ በኋላ ወደ ብራዚል ተመልሶ ቀሪ ሕይወቱን እየመራ ይገኛል።